የምንሰራው። ግን ማይቀበሉ አሉ። ቅድም ያልኳችሁ በዶላር የተመረዙ የጠላትን ቫይረስ በጀርባቸው ተሸክመው የሚሮጡ ማይቀበሉ አሉ። ምን እናርጋቸው? ፍርዱ ለእናንተ ነው የምተው። ሌላው በሌባ ጉዳይ ላይ በጣም የማልወደው በሽታዬ የሚነሳው ሌባ ላይ ነው። ለምናልባት ቅድም ስናገር እንደነበረው ሌባ የሚመነጨው የት ላይ ነው ካላችሁ ከስግብግብነት ላይ ነው። ያልሰራውን ለመብላት የሰረቀውን ሰው ከያዛችሁ ከዛሬ ቀን ጀምራችሁ የሰው ውሻ በሉ። ሌባ ማለት ውሻ ማለት ውሻ ይበልጠዋል። አራት እግር ሆኖ ሌባ ግን ሁለት እግር ውሻ ማለት። ሌባን በፍጹም እንዳትደራደሩ። በምዕራቡ አካባቢ መጀመሪያ ማስተማሪያ ጆሮ ቆረጥ ናቸው። ጆሮአቸውን ቆረጥ ነው። አሁን አሉ እኛ ጋር ፋኖዎችም አሉ፣ ህዝቡም ጋር አሁን አይ ሌባ ነበር እንዴ ይባላል። ጆሮ ተቆርጦ ምልክቱ ነው። በፋኖ ዘመን የሰረቀ ምልክቱ ነው፣ ታሪክ ነው። በሁለተኛው አይ ጆሮ ቢቆረጥ ምን ችግር አለ 1 ሚሊዮን ማግኝ ከሆነ ብሎ የዘረፈውን ግን እርምጃ ወሰድንባቸው። ስለዚህ ሌባ የሚወዳለ የሌባ ዘመድ ይኖራል፣ ግን የሌባ ወዳጅ እዚህ ላይ አይኖርም። ይኖራል። ሌባን አጥብቃችሁ ትቃወማላችሁ፣ ትጠየፋላችሁ አይደለ? አጽድቁልኝ እስኪ አጽድቁ። ስለዚህ ሌባ ለምናልባት ሌቦች የሚኖሩት የሴት ሌባ ይኖራል፣ የምናምንቴ ምናምንቴ ሌባ ይኖራል። ግድ የላቸውም፣ እነሱን አለፏቸው። የማህበረሰብ ሌባ ግን አንድ እንኳን እንዳይኖር ስሩ። አንድ ሌባ አንድ አባት እኛን የሚረግምበት ስርዓት እንዳይኖር በሌባ በኩል። እና እዚያ አካባቢ አንድ ጀግና ሰው አላችሁ፣ የሚያስተባብራችሁ፣ የሚወጣ የሚወርድ። ማን ነው ስሙ? ወንድሜ እዚያ አስማማውን አያችሁት? ቁሞ ነው ያለው። እነዚህ አይነት ሰዎችን ድጋፍ አሉ። አንድ ሁለተኛ የተሰው ጓዶች አሉ፣ አስቧቸው። በእነሱ ደም ለመቀለድ የሚፈልጉ ሌሎች ቅድም ያልኳቸው አሉ። የተሰው ጓዶች ግን ለ40ው፣ ለ30ው፣ ለሰባቱ ያላችሁ ቤተሰብ እንዳይቸገር ልጅ ወልደው ለአማራ ሕዝብ ብለው ሕይወታቸውን አሳልፈው ሰጠው ለቅዳሴ ስርዓቱ ለምን ይቸገራሉ? ካህናትም ቢሆኑ እንደነባሩ ሟች ሳይሆን እንደሌላ ለይታችሁ የምታገለግሉ እንደሚሆን እኔ ተስፋ አለኝ። የህዝብ ልጅ የነበረው ለህዝብ ብሎ ሲሞት ማህበረሰቡ የተለየ ትኩረት ሊሰጠው ይገባል። ሌላው ወንድሜ እሸቱ የአደረጃጀት ዘርፍ ኃላፊ በደንብ አድርጎ ድምዳሜ የሚሰጣቸው ቢሆንም ጊዜ እንዳልወስድባቸው ጾም ነው። የግል ታጣቂዎች የሌላችሁ እጃችሁን እንደዚህ አድርጋችሁ፣ ያላችሁ እስኪ መሳሪያችሁ ወደ ላይ አውጡ። ቅድም እዚህ አንድ እንደነበረ እስኪ እጃችሁ እንደዚህ አድርጋችሁ ምንም አይነት አይደለም። ሁሉም እናንተም ታጣቂዎች ናችሁ። መሳሪያ የለህም እንጂ ታጣቂ ነህ አንተ። ስለዚህ እስቲ በደንብ ብድግ አድርጉ። እስኪ በደንብ ብድግ። በጣም የሚገርም ነው። እንግዲህ ከዚህ ጀግና ህዝብ ፊት ቁመን ነው የምናወራው። ታሪክ አላወራችሁም ብዬ ነው፣ ምንም ስለማያደርግ አውርዱት። ራሳችሁም የሌላችሁ መሳሪያ የሌላችሁ በእጃችሁ ለመዋጋት ስታገኙ መሳሪያ ለማንሳት፣ ያላቸው ደግሞ ቀድመው ነቅተው መሳሪያቸውን ይዘው ብርዱን፣ ዝናቡን፣ ፀሐዩን ሳይፈሩ ግንባራቸውን ለመስጠት ወደፊት ለወጡ አባቶችም ወንድሞችም ልታመሰግኗቸው ይገባል። አይበቃቸውም። በጣም ለመጨረሻው ድብልቅልቅ ያለ ሞራል ስጡኝ። እግዚአብሔር ይስጥልኝ ወንድሜ በደንብ ስለሚላችሁ እኔ ብዙም አልላችሁም። በጣም ነው ማክብራችሁ፣ በጣም ነው የምወዳችሁ። እንደዚህ አይነት ማህበረሰብ እያለን የኛ ችግር ሆኖ ወደ ኋላና ወደፊት ስንል ቀጣይ ግን ተደራሽ እናደርጋለን። እኔ በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን ወንድማችን፣ በጣም ከበቂ በላይ አጥጋቢ መልስ እንደሰጣችሁ እገምታለሁ። ከዚህ በበለጠ ደግሞ እስቲ የቀረም ካለ ስሙን አልነግራችሁም፣ ራሱ ይንገራችሁ። ስሙን ሊነግራችሁ ነው። የአማራ ፋኖ ከፍተኛ አመራር የሆነውን ወንድማችንን ወደ መድረክ ጋብዘዋለሁ።
በቃ በቃ ተው ቀረጸው።